ዛሬ የተሰበሰብንበት ጉዳይ እንግዲህ ነቢያችን አለይሂ ሰላቱ ወሰላም በመካ ተተላኩ እስልምና ወደ ሀገራችን በነጃሽ አማካይ ከመጣ ጀምሮ በኢትዮጵያ ውስጥ ተጠረፍ እስከ ጠረፍ ሁለት ሙስሊም ተያይቶ ተለያይቶ በእስልምና ተለያይቶ አይተን ሰምተን አናውቅም። በመሻይኾቻችንም አልተሰማ፣ በእኛም ሀያት አልተሰማ። በኢህአዴግ ለውጥ ተከትሎ ማንኛውም ሰው በድንጋይም ቢሆን በእንጨት ማመን ይችላል፣ መብቱ ነው ስለተባለ የተለያዩ አመለካከቶች ወደ ሀገራችን እንደመጡ ይታወቃሉ። ከእነዚህ አመለካከቶች ውስጥ ወሃብያ የተባለውን አመለካከት በየክልሉ ፈትዋ በመስጠት ትክክለኛውን በማስረዳት እንደይሁ ገበሬው፣ ነጋዴው ተጎናችን በመሆን ብዙ አመታቶችን አሳልፈን አንድ ብንሆን ይሻላል፣ ተመለያየት አንድነት ይጠቅማል፣ መለያየቱ መቃረኑ ጥቅም የለውም ብለን አንድ አድርገን እባክህ ካንተ ሀሳብ አንወጣም፣ በአንተ እንመራለን በማለት ከዛሬ 14 ዓመት በስተፊት አንድነት ብለን ጀምረናል። እውነትም ለመንግስት ጠቃሚ ነው፣ ለሀገር ጠቃሚ ነው፣ አንድነት ለሃይማኖቱ ይጠቅማል በማለት መንግስት ተው ይሄ ነገር አንተ ታዋቂ ሱፍያ ስለሆንክ በአንተ ተንጠልጥለው ስልጣንና ጥቅም ፍለጋ ነው እንጂ እውነት እንዳይመስልህ በማለት ተው ቢለኝ ነፍሴን ሰውቼ እርምጃ ይወሰድበት ይገደል እየተባለ ተመጅልሱም ተወግጄ እንግዲህ አንድነት ለሀገር ይጠቅማል፣ ለህዝብ ይጠቅማል፣ ለሃይማኖት ይጠቅማል የሚል የተሟላ አመለካከት ነበረኝ። መለስ አቶ መለስ እርምጃ ወሰድባቸው ብለው ሲያቀርቡለት እኔማ በሳቸው ላይ እርምጃ አልወስድም፣ አሞኝተዋቸው ነው፣ አታለዋቸው ነው፣ መስሏቸው ነው እንጂ ለሀገር አስተዋጽኦ ያደረጉ ናቸው፣ ለመንግስት የለፉ ናቸው፣ ለሃይማኖታቸው የለፉ ናቸው፣ ለሀገርም ለህዝቡም የለፉ ናቸውና ከእነሱ እንዲለዩ አደርጋለሁ እንጂ በእሳቸው ላይማ እርምጃ አልወስድም በማለት ከሞት ተመገደል ያዳኑኝ አቶ መለስ ናቸው። ግን ስብሰባው አንድነቱ እንዲቀር ተደረገ። ከአሁኑ 10 ዓመት ተቀመጡ። አሁን ከ10 ዓመት በኋላ ደግሞ የተከበሩ ዶክተር አብይ ጠቅላይ ሚኒስትር ሆነው ሲመጡ ሁላችንንም ጠርተው ለሙስሊሙ አንድነት ጠቃሚ ነው፣ አንድ ሁኑ፣ አንድ ሆናችሁ እንደው መንግስትም ተጎናችሁ ይቆማል፣ ለሀገርም ለህዝብም ለመንግስትም አንድነታችሁ ይጠቅማል ብለው እኔንም ሁለቱንም ክፍል ሲጠይቋቸው የኔም መልካምነት ጥሩነት ሲነግሯቸው እኔን መሪ አድርገው 8 ሰዎች ጨምረው 9 ኮሚቴ ተባብሎ ተቋቁሞ ወደ አንድነት መምጣታችን ይታወቃል። ዝርዝሩን በተመለከተ ምን እንደለፋን፣ ምን አስተዋጽኦ እንዳደረግን፣ ምን እንደደረሰብን በሌላ ጊዜ በተከታታይ እንገልጸዋለን። እንግዲህ ወደ ኋላ እንልም ኢንሻአላህ። ግን አንድነት ብለን መሰረት መጅሊሱን አስወጥተን እኛ ገባን። ከዛ አንድነት ለካ ማታለል ነው፣ ማሞኘት ነው። አንድነት መጅሊስ ውስጥ ይገቡ ድረስ ነው ፍላጎታቸው። በአንድነት እዚህ ተመሰረትን ጀምሮ የደረሰብን አደጋ፣ የደረሰብን ተንኮል፣ የመስጂድ ወረራ፣ ውሸት፣ ክድያት፣ ተንኮል ኢንሻአላህ በተከታታይ ለህዝቡ እንዲረዳ እንገልጸዋለን። መንግስትም ክርስቲያኑ ሙስሊሙም እንዲያውቅ እናደርጋለን። አሁን ከዛ ይባስ ብሎ ደግሞ በሆቴል እየተቀመጡ ማን እንደሚቀልባቸው ማን እንደሚያወጣላቸው እንጃ። እዚህ ተንኮላቸውን ይጎነጉናሉ፣ ይሰበሰባሉ፣ የፈለጉትን ይሽራሉ፣ የፈለጉትን ይጥላሉ፣ የፈለጉትን ይሾማሉ። አሁን በትናንትና ቀን ደግሞ በሸራተን ተሰባስበው ተሿሹመዋል፣ ተሰብስበዋል። አስገራሚው ጉዳይ ባላየነው ባልሰማነው የመንግስት የዚህ የመጅሊሱንም አካሎች ከፊሎቹን እንደዚሁ አሳትፈዋል። ወደ እነሱ ጥሩ ስልጣንም ሰጥተዋል። የፈትዋም ኮሚቴ አድርገዋል። በጣም አስገራሚ አስገራሚ ጉዳይ ነው። ባላየነው ባልሰማነው። ስለ የትናንትና ስብሰባ አንደኛ ስብሰባው ህገ ወጥ ነው። መጅሊሱ የማያውቀው ህገ ወጥ መሆኑን የኢትዮጵያ ህዝብ ሊያውቅልን ይገባል። መንግስትም ሊያውቅ ይገባል። ሁለተኛ የተመራረጡት ምርጫ ህገ ወጥ መሆኑን መንግስትም ሊያውቅ ይገባል፣ ህዝብም ሊያውቅ ይገባል ነው የምንለው። ተመመረጥ ህገ ወጥ እንደመሆኑ መጅሊሱ እንዳለማወቁ ከኛ በኩል ተቀባይነት የለውም፣ በህዝቡም በኩል በሙእሚኑም በኩል ተቀባይነት የለውም የሚል አመለካከት አለን። ከዚህ በተረፈ በጽሁፍ እንግዲህ ዋና ጸሐፊያችን በዝርዝር ያቀርቡላችኋል። ያንን ተቀብለን ሙስሊሙም ክርስቲያኑም የማህበር ኃላፊዎች ሁሉ ኢማሞች፣ የዳና ማህበር እንደይሁ በኦሮሚያ የሱፍያ ማህበር በአጠቃላይ ሙስሊሙም ክርስቲያኑም ተማሪም አስተማሪም መንግስት የመንግስት አካል እንዲሁ ወላጆችም ልጆች፣ ወጣቶች ይሄንን አስገራሚ ተግባር አውቀው ሊያወግዙት ይገባል፣ ሊጥሉት ይገባል የሚል መልእክት ማስተላለፍ እፈልጋለሁ። ሙስሊሙም ሆኖ ክርስቲያንም የመንግስትም አካል ሆነ ተማሪ፣ አስተማሪ፣ ወላጅ፣ ልጆች እንዲሁ ዑለማዎች፣ አዛውንቶች ለሰላማችን ዘብ ልንቆም ይገባል። ከመንግስት በኩል ተሰልፈን አገራችን ልንጠብቅ ይገባል። አንድነታችንን ልናጠነክር ይገባል። ሰላማችንን ጠብቀን ልማታችንን አጣድፈን አገራችንን ከድህነት እንድናወጣ አደራ የሚል መልእክት ማስተላለፍ እፈልጋለሁ። ሌላው እንግዲህ የሀጅ ስራውን በሀጅ ስራ ላይ ተጠምደናል። እስከ ዛሬ ያልተፈቀደ በሳዑዲ መንግስት ተፈቅዶልናል። የሳዑዲንም መንግስት እናመሰግናለን፣ የእኛንም መንግስት እናመሰግናለን። እንዲሁም ኢሚግሬሽንን በቀን 120 ባዘቦት በየቀኑ እንሰራላችኋለን ብለውናል። ባንኮችንም እንደዚሁ ስለ ዶላርን በተመለከተ እያገዙን ነው። ምስጋና ማቅረብ እንፈልጋለን። አየር መንገዶችን እንዲሁ ምስጋና ማቅረብ እንፈልጋለን። እዚህም ደግሞ ክትባት መጥተው እዚህ እየከተቡልን ስለሆነ ሁሉንም በአጠቃላይ መንግስትንና የመንግስትን አካላት በሙስሊሙ ስም ከፍ ያለ ምስጋና ልናቀርብላቸው እወዳለሁ። የዘንድሮ የሚገርመው አስገራሚው ኦሮሚያ ሰው ወክሎ እዚህ ያስከፍላል። እስከ ዛሬ ተሰርቶ አያውቅም። አዲስ አበባ ወክሎ ያስከፍላል። ሌሎችንም ወክሉ እናስከፍሉ እያልናቸው ነው። ስለዚህ የምትረዱን እናንተ ሙስሊሞቹ በአጠቃላይ የኢማሞችን ማህበር ሆነ ሌላው ሁጃጁ በሰላም ሂዶ በሰላም እንዲመለስ እንድትተባበሩን በጎናችን እንድትቆሙ አደራ ለማለት እፈልጋለሁ። በሰላም አላህ ያኑረን። አመሰግናለሁ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ከኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የተቋሙን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ።
አንድ፣ እስልምና ሃይማኖት በሀገራችን ከ14 ክፍለ ዘመናት በላይ ባስቆጠረው ታሪኩ በተለይም እስከ 1980ዎቹ መጀመሪያ ዓመታት ድረስ ሙስሊሙ ህብረተሰብ፣ ሙስሊሙ ማህበረሰብ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በሁሉም አቅጣጫ ያለምንም ልዩነት በአንድነቱ ጸንቶ የኖረ ሲሆን ከሙስሊምነቱ ውጪ ሌላ መጠሪያ ሱፊ፣ ኹራፊ ወዘተርፈ የሚሉ ስሞች አልነበሩትም። የኢህአደግ መንግስት ወደ ስልጣን መምጣትን ተከትሎ የተፈጠረውን አጋጣሚ በመጠቀም የተለያዩ ባዕድ አስተሳሰቦች ከተለያዩ ሀገራት ወደ ሀገራችን የገቡ ሲሆን በተለይም የዋሃቢያ አስተሳሰብ ከገባበት ጊዜ ጀምሮ ማህበረሰባችን ተጨምሮበት ሚያዝያ 23 ቀን 2011 ሸራተን ላይ በተደረገው ስብሰባ የነበረው የመጅሊሱ አመራር ከህግ አግባብ ውጪ ብዙ ርቀት በመሄድ ለአንድነት ሲባል 26 አባላትን በያዘ የዑለማ ምክር ቤትና በስሩ በተደራጁ የቴክኒክ ወይም ሙያዊ ድጋፍ በሚሰጡ 7 የቦርድ አባላት እንዲተካ የተደረገ ቢሆንም በሚከተሉት የሰለፊ ወሃቢያው ቡድን አስቸጋሪ ባህሪያትና በርካታ ጥፋቶች ምክንያት የታሰበው አንድነት ሊመጣ አልቻለም። 3.1 የክልል መጅሊሶችን በአዲስ መልክ ለማደራጀት በተደረገው እንቅስቃሴ የአዲስ አበባ ከተማ መስተዳድርን፣ የኦሮሚያን፣ የደቡብን፣ የቤኒሻንጉልንና የጋምቤላ ክልሎችን በአዲስ መልኩ የተደራጁ ቢሆንም በሁሉም ክልሎች ላይ የሰለፊ ወሃቢያው ቡድን የአመራር የበላይነትን በመያዝ በነባሩ የእስልምና መስመር መስጂዶች፣ ዑለማዎች፣ ኢማሞችና ተከታዩ አማኝ ህዝብ ላይ በደሎችን በማድረሳቸው ሁኔታዎች እንዲስተካከሉ የምክር ቤቱ ስራ አስፈጻሚ በተደጋጋሚ ያሳሰበ ቢሆንም ከቤኒሻንጉል ክልል በስተቀር ችግሮቹን ለመቅረፍ ፈቃደኛ ሳይሆኑ ቀርተዋል። የጠቅላይ ምክር ቤቱን ትዕዛዝ የማይቀበሉ መሆናቸውንም በተደጋጋሚ በጽሑፍ አረጋግጠዋል። የድሬዳዋ ከተማ መስተዳድር፣ የሶማሌና የሐረሪ ክልል መጅሊስ አመራሮች አዲሱ የጠቅላይ ምክር ቤቱ አመራር ከመረከቡ በፊት የተቋም የቀድሞውን የመጅሊስ አመራር በማባረር በሰለፊ ወሃቢያው ወገን የተያዙ ሲሆን በጠቅላይ ምክር ቤቱ በኩል ሁሉንም ወገኖች ባሳተፈ መልክ ለማደራጀት የተደረገው ሙከራ በሰለፊ ወሃቢያው ቡድን እምቢተኝነት አልተሳካም። የአፋር ክልልን ለማደራጀት ዑለሞች ከጠቅላይ ምክር ቤቱ ቢላኩም ወትሮውንም በብቸኝነት አመራሩን ተቆጣጥሮ ይዞ የቆየው የሰለፊ ወሃቢያው ቡድን እምቢተኝነትን መርጧል። 3.4 በአማራ ክልል እንዲያደራጁ ዑለሞች ቢመደቡም የሰለፊ ወሃቢያው ቡድን ወደ ክልሉ ለመሄድ ፈቃደኛ ባለመሆኑና ይልቁንም ከሀገሪቱ የመንግስት አወቃቀር ውጪ ፖለቲካዊ እንድምታ ያለው በሚመስል መልኩ የወሎ መጅሊስ የሚባል ህገወጥ አደረጃጀት በመፍጠር ኢማሞችን የማባረርና መስጅዶችን የመንጠቅ ተግባሩን ቀጥሏል።
3.5 ቦርዱ የ2011 የሐጅ አገልግሎትን የሰለፊ ወሃቢያው ቡድን አባላት ከሆኑት ከዶክተር ጀይላን ከዲርና ሼክ አብዱል አዚዝ ጋር በመሆን በመምራት የጠቅላይ ምክር ቤቱ ብቸኛ ገቢ ከሐጅ አገልግሎት የሚገኝ ገንዘብ ሆኖ ሳለ ተገቢ ባልሆነ አሰራር የሐጅ ስርዓቱ ክንውን እንዳለቀ በጥቂት ወራት ውስጥ ጠቅላይ ምክር ቤቱ ለሰራተኞቹ ደሞዝ እንኳን መክፈል በማይችልበት የፋይናንስ አቋም ላይ ከመጣሉ ባሻገር ገንዘባቸውን ከፍለው ሐጅ ባልሄዱ 479 ተመዝጋቢዎች ገንዘብ ተቋሙን ባለ ዕዳ አድርጎታል። 3.6 በፈጸመው የዲሲፕሊን ግድፈት ምክንያት በዑለማ ምክር ቤት ስራ አስፈጻሚ ውሳኔ በታገዱ የቦርድ አባላት በህገወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለ አርማ ወረቀት በተደረገ ጥሪ መጋቢት 20ና 21 2013 የሰለፊ ወሃቢያው ቡድን ለብቻው ጉባኤ አካሂደናል በማለት ረቂቅ ሰነዶችን በተናጥል አጽድቀናል፣ የጠቅላይ ምክር ቤቱ ዋና ጸሐፊ የሆኑትን ሼክ ቃሲም መሐመድ ታጁዲንን ከስራ አባረናል በማለት ህገወጥ ጉባኤና ውጤት የሌለው ህገወጥ ውሳኔ አስተላልፏል። 3.7 የዓሊሞች አንድነትና የትብብር ረቂቅ ሰነድ ላይ በጠቅላይ ምክር ቤቱ ስራ አስፈጻሚ ኮሚቴ አባላት ውይይት እንዲደረግበት አጀንዳ ቢቀርብም የሰለፊ ወሃቢያው ወገን ፈቃደኛ ባለመሆናቸው በተቀሩት ዑለማዎች በተደረገ ውይይት መሰረት ማሻሻያ ተደርጎበትና ተስተካክሎ ረቂቅ ሰነዱ ላይ አስተያየት እንዲሰጥበት ለክልል መጅሊሶች የተላከ ቢሆንም የእምቢተኝነት ምላሽ ሰጥተዋል። 3.8 የጠቅላይ ምክር ቤቱ ፕሬዝደንት ለስራ ጉዳይ ወደ ውጭ በሄዱበት ከስራ አስፈጻሚው እውቅናና ስምምነት ውጪ በህገወጥ መንገድ ከተቋሙ በተወሰደ በመከነ ማህተምና ባለአርማ ወረቀት በጠቅላይ ምክር ቤቱ ምክትል ፕሬዝደንት ፊርማ ለመጋቢት 17 እና 18 2014 ህገወጥ ስብሰባ ጠርተዋል። 3.9 በመንግስት አካላት አደራዳሪነት በተደረገው ጉባኤ ከስምምነት ውጪ በየቀኑ አጀንዳ በማንሳት የታገደውን ቦርድ ለመመለስ ጥረት ከማድረጋቸው በተጨማሪ የጠቅላይ ምክር ቤቱን ፕሬዝደንት ሰብሳቢነት በተደጋጋሚ አንቀበልም በማለት አመፀኛነታቸውን አሳይተዋል። 3.10 ከመጋቢት 17 እስከ 24 2014 በረቂቅ ደንቡ ላይ በተደረገው ውይይት በቃለ ጉባኤ የተያዙ የልዩነት ነጥቦችን መነሻ በማድረግ ዑለማንና ምሁራንን ያካተተ ከነባሩ እስልምና ተከታዮች 40 ከሰለፊ ወሃቢያው ቡድን 40 ግለሰቦች የተሳተፉበት ውይይት ግንቦት 8 እና 9 2014 የተደረገ ቢሆንም የውይይቱን ውጤት ለመገምገም እና ቀጣይ አቅጣጫን ለማስቀመጥ በፕሬዝደንቱ ስብሰባ ቢጠራም የሰለፊ ወሃቢያው ቡድን እምቢተኝነቱን በመምረጥ ሆቴል ቤት በተናጥል ለቀናት ሲዶልት ቆይቶ በመጨረሻ በትላንትናው ዕለት ማለትም ግንቦት 18 ቀን 2014 ህገወጥ መግለጫና ውጤት የለሽ ህገወጥ ውሳኔዎችን አሳልፏል። 3.11 እንደ ሃይማኖት ተቋም ቅድሚያ ትኩረትን የሚሻው የዓሊሞች አንድነትና የትብብር ረቂቅ ሰነድ ሆኖ እያለ ቡድኑ ትኩረት ያደረገው በረቂቅ መተዳደሪያ ደንቡ ላይ መሆኑ ተቋሙን ለመቆጣጠር አቋራጭ መንገድ ነው ብሎ በማመኑ ሲሆን፣ በረቂቅ መተዳደሪያ ደንቡ ላይ በውይይቱ ወቅትም የታዩት የልዩነት ነጥቦች እንደሚያመለክቱት የሰለፊ ወሃቢያው ቡድን መጅሊሱ በሃይማኖቱ ሊቃውንት ወይም ዑለማ የሚመራ የሃይማኖት ተቋም መሆኑንና የነባሩን የእስልምና መስመርና ትውፊት እንዲቀጥልና አወቃቀሩም እነዚህን መሰረታዊ ነገሮች ያገናዘበ እንዲሆን ካለመፈለግና ልዩነትን በውይይትና በመነጋገር ከማጥበብ ይልቅ በሀገራችን ለ14 ክፍለ ዘመናት የነበረውን የእስልምና መስመር በመቀልበስ ከ30 ዓመት ወዲህ በቅርቡ ወደ ሀገራችን በገባው መጤ የዋሃቢያ አስተሳሰብ የመተካት አካሄድን በመምረጡ እንደሆነ ከላይ የተዘረዘሩት የቡድኑ አስቸጋሪ ባህሪያትና በርካታ ጥፋቶች ያስረግጣሉ። በመሆኑም ጠቅላይ ምክር ቤቱ የሚከተሉትን የአቋም መግለጫ ነጥቦች አውጥቷል። 1፣ ሚያዝያ 23 ቀን 2011 ለአፍአዊ ሳይሆን ለልባዊ አንድነት ሲባል ሕግ በመጣስ የተደረገው የሸራተን ስምምነት ላይ የተዘረዘሩት ነጥቦች እንደሚያሳዩት የሰለፊ ወሃቢያው ቡድን በአስቸጋሪ ባህሪያቱ በርካታ ጥፋቶች እና የተናጠል ጉዞ ምክንያት ያፈረሰው መሆኑን ለማህበረሰባችን እያሳወቅን የጥቂት ግለሰቦችና ቡድኖች መነጠል የሙስሊሙን ማህበረሰብ አንድነት እንደማያውከው እያስገነዘብን እያንዳንዱ ሙስሊም ሃይማኖቱን፣ ተቋሙንና መስጅዶቹን ለመጠበቅ ከመሻይኾቹ ጎን እንዲቆም ጥሪያችንን እናስተላልፋለን። 2፣ ከሚያዝያ 23 2011 የሸራተን አዲስ ስምምነት ሸራተን 2011 የተደረገውን መፈንቅለ መንግስት መፈንቅለ መጅሊስና የሸራተን አዲሱ ስምምነት ራሱ ነጥሎ ያደራጀው ቡድን ግንቦት 18 ቀን 2014 ዓመተ ልደት ያስተላለፈውን ውሳኔ ጠቅላይ ምክር ቤቱ ውድቅ አድርጎታል። በመሆኑም ውሳኔው በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባ ጠቅላይ ምክር ቤቱ በአጽንኦት ያስገነዝባል። ሶስተኛ፣ በአዋጅ ህጋዊ እውቅና የተሰጠው ጠቅላይ ምክር ቤቱ ከ14 ክፍለ ዘመናት በላይ ያስቆጠረው የነባሩ እስልምና ተከታይ በሆኑ የሃይማኖቱ አባቶቻችን የተቋቋመ ነባር ተቋም እንደመሆኑ የመሻይኾቻችን መንገድ የሆነውን የአህሉ ሱና ወልጀማዓ መስመር ያስቀጥላል። 4፣ ጠቅላይ ምክር ቤቱ በተጓደሉ የስራ አስፈጻሚ አባላት ምትክ ከዑለሞቻችን መካከል በመምረጥ የሚተካ ሲሆን ከሐጁ ስራ ጎን ለጎን በሀገር አቀፍ ደረጃ የዲኑ ባለቤት የሆኑትን ዑለሞቻችንን በመጥራትና ረቂቅ ሰነዶችን በማጸደቅ ጠቅላይ ምክር ቤቱን የሚያዋቅር መሆኑን እናሳውቃለን። አምስተኛ፣ የሸራተኑ ስምምነት የተደረገው ከምንጩ እየደረቀ የነበረውን የሰለፊ ወሃቢ አስተሳሰብ ወደ ተቋሙ በማስገባት ከነባራዊው ሁኔታው በመረዳት ወደ ነባሩ እስልምና የሚቀየርበትን መደላድል ለመፍጠር እንጂ ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ ልዩነትን፣ ከአብሮነት ይልቅ መራራቅን መሰረት ያደረገ የሰላምና እርጋታ ቦታ የሆኑ መስጅዶችን ወደ ሁከት መድረክ የቀየረ፣ ከውይይት ይልቅ ግጭትን የሚመርጥ፣ የማህበረሰብን ሰላም የሚያውክና መልካም እሴቶችን የሚንድ ስርዓት አልበኛን ተቋማዊ ለማድረግ አልነበረም። በመሆኑም መንግስት ሕግና ስርዓት የማስከበር ኃላፊነቱን በአግባቡ እንዲወጣ እየጠየቅን ለዚህ ስርዓት አልበኛ ቡድን ድጋፍ የሚያደርጉ አንዳንድ የመንግስት ባለስልጣናትም ሆኑ ውስን ባለሀብቶች ከዚህ አድራጎታቸው እንዲቆጠቡ እናሳስባለን። አላሁ አክበር። አላህ የሀገራችንን አንድነትና የሕዝባችንን ሰላም ይጠብቅልን።
ይሄ አገር ፈልጉ ብሏል ዶክተር ጂናኒ በግልጽ ማለት ነው። ይሄ አገር የእኛም የሁላችንም አገር ነው። የምንፈልግ ሌላ አገር እንደሌለን እንዲታወቅ ነው። አንድ ሁለተኛ፣ በሐጂ ኢብራሂም ቱፋ የሚባለው ግለሰብ የሚመራ ህገወጥ የኦሮሚያ መጅልስ በኦሮሚያ ባሉት አህለሱና ወልጀማዓዎች ጠቅላላ ኸዋሪጃ ናቸው፣ በህግ ቁጥጥር ስር ይዋሉ ብሎ ደብዳቤ የጻፈው ሰነድ በእጃችን ላይ አለ። ስለዚህ ህዝባችን ይሄን እንዲረዳልን እንፈልጋለን ማለት ነው።
እኛ ለእናንተ ያልዘረዘርንላችሁ ብዙ ጥፋት አለ። እኛ ሰው እንዲህ አጠፋ፣ ሰው እንዲሰራ፣ ሰው እንዲሰራ ብለን ለህዝብ መግለጽ አልፈለግንም። መኪና ይዘው ሂደዋል። ባለአድማ ወረቀት ይዘው ሂደዋል። ማህተም ይዘው ሂደዋል። ሌላ አስቀርጸን ነው ያንን አግደነዋል። ግን አንዳንድ የመንግስት አካላቶች ስንነግራቸው መኪናውንም ለማስመለስ ያንንም ተግባር ላይ ለመዋል ይህን ያህል ደስ አላላቸውም። እኛም ደግሞ ይህን ያህል አጥብቀንም አልሄድንም። ምክንያቱ እስቲ እንዲያው ችግር ተዛሬ ተነገ ይበርዳል፣ እነሱም ይጸጸቱ እንደሆነ ይመለሱ እንደሆነ በማለት እስከ ዛሬ ጠብቀናቸዋል። አሁን የትናንትናው መጨረሻ ሆኗል። የትናንትናው አንድነትን አፍርሰዋል። ህገወጥ ስብሰባ ተሰብስበዋል። ቦርድም መልሰዋል። ህገወጥ አመራረጥ ይዘዋል። ይሄ በአጠቃላይ በእኛና በእነሱ መካከል ያለውን አንድነት ይዘው እንግዲህ ወደ ችግር ፈጠራ ሂደዋል። ይሄ መጅሊሱ የሚያውቀው አይደለም፣ መጅሊሱ የፈቀደው አይደለም። ህዝቡ በአጠቃላይ ሙስሊሙም ክርስቲያኑም የመንግስት አካልም እንዳውቅልን ብለን አስተላልፈናል። ግን ከአሁን በኋላ እኛ የሙስሊሙን መብት እናስጠብቃለን ነው የምንለው። እኛ ብቻ ሳንሆን እያንዳንዱ ሙስሊም የሆነ ሰው እያንዳንዱ ወንዱም ሴቱም ለሃይማኖቱ ሊነሳ ይገባዋል። ለሃይማኖቱ ሊቆም ይገባዋል። መስጊዶችን ሊያስከብር ይገባዋል። መጅሊሱን ሊያስከብር ይገባዋል። እኛ ፊት ተሳስተናል። አልሐምዱሊላህ መሳሳታችን ኸይር ሊሆን ይችላል። ካሁን በኋላ እኛ ቆርጠናል፣ አውቀናል። ስለዚህ አንድ ሆነን እርምጃ መውሰድ የኛ ፈንታ ነው። ተነሱ፣ አዎ ተነሱ ነው የምለው። ኢማም የሆኑም ሰው በየመስጊዱ ያስተላልፍ። እኛም ካሁን በኋላ የሆነውን ሁላ በአጠቃላይ እናስተላልፋለን ብለን ተነስተናል። ይህንን ያህል ተነገርኳችሁ ይበቃል ነው የምለው። አይ እኛ ውስጥ ያሉ ወሃብዮች አሁን በኋላ እንደማይቀጥሉ ነው። እነሱም አይቀጥሉም፣ እኛም አናስቀጥላቸውም።
ምትክ እኮ ነው ስራ አስፈጻሚ እናሟላለን።
በእነሱ ምትክ እኛ ስራ አስፈጻሚ ሌላ እንተካለን ብለን ወስነናል። ሌላው በየክልሉ ያለው እውነትና ውሸት ግልጽ ነው የሚሆነው። ፊት በሙስሊሙ ውስጥ ተደብቀው በሱፍያ ውስጥ ተደብቀው ሁላችንም አቅፈናቸዋል። አሁን ግን በየክልሉ ጎልተው ታውቀዋል። ዛሬ ተነሱ የሆነ አልሐምዱሊላህ ዋሃብያ ነው። ከነሱ ያልሆነ ዲኑን ያስከብራል። እኛ በሀገራቸው አትጠቀሙ አይደለም የምንላቸው። ከዛሬ ጀምሮ በሀገራቸው በሰላም መኖር ይችላሉ። እኛም በሰላም መኖር እንችላለን። አንድነቱን አፍርሰውታል። አንድነቱን ንደውታል።
ሙስሊሙ አንድ ሆኖ ክርስቲያኑ ሙስሊሙ አገሩን ማስከበር ሰላሙን ማስከበር ይገባል፣ ተኛ በኩል ሊቆም ይገባል እያልን ነው። ሌላ የለው። የእኔ ጉዳይ ፊቱንም አንተ ለአንተ ገብተናል አንድ ታረገናለህ ሲሉ በአንተ ላይ ችግር ሊመጣ እንፈልግም ይሉ ነበር። እኔ አንድ ዑመር ብጠፋ ብዙ ዑመር አለው አላህም ስራቸው ነው የኖርኩት። አሁንም ለዚህ ቤት የሚቆሙ አላህ ነው እንጂ ዑመር አይደለም። የሚቆመው አላህ ነው። ስለዚህ እኔ ባልኖር ከኔ የተሻሉ ወንድሞቻችን አሉ። እነሱን ተክተን ደግሞ ተጎናቸው ሆነን እኛ እያገዝናቸው ሀያታችን እስታለ ዲናችንን እናስከብራለን ኢንሻአላህ።